ሁለት አይነት ፍቅር አለ። የመጀመሪያው ይሄ mutual benefit የምንለው፣ አንተም የሆነ ነገር ሰውኛ ስለሆነ አንተም እኔም የሆነ ነገር አደርጋለሁ፣ እሱም ያዋጣ የሆነ ፍቅር ያዋጣል፣ እኔም የሆነ እሱም የሆነ ነገር አይነት ይሆናል። ህይወት እንደዛ ነው ግዴታ ማለት ነው። ሁለተኛው ግን የእናትና የልጅ ወይም የማህፀንና የልጅ አይነት ነገር ይሆናል። ገብቶሃል? ልጇ ሁሌ ረግጣታል። ማህፀን ውስጥ ሆኖ በረገጣት ቁጥር ፍቅሩ ይጨምራል። ገብቶሃል? እንቅልፍ ይከለክላታል፣ ፍቅሩ ይጨምራል። መነሳት ይከብዳታል፣ ፍቅሩ ይጨምራል። ከዛ okay ከዚህ ሁሉ መከራ በኋላ ይወለዳል። Okay አሁን ተወልደሃል ና አይባልም፣ ና ጦር ምና አይባልም። ታዝለዋለች፣ ሲሯሯጥ ትከታተለዋለች። ያ specific አይነት type of ፍቅር ነው። እሱ ያለው ልጅ ከእናቱ ጋርና ባሪያ ከጌታው ጋር ነው። ታምፀዋለህ፣ ትበድለዋለህ፣ የተለያየ ነገር ታደርገዋለህ። ይምርሃል፣ ይወድሃል፣ ስትመለስ ያቅፍሃል። ያ የተለየ ነው። ሰውኛ መዋደድ ሲሆን ግን የሆነ ነገር ታደርጋለህ። ቅድም አሁን የቸኮሌቱ በዚህ concept ስናየው ልክ አይደለም። እኔ ሁሌ እየወሰድኩብህ አንተ ስትሰጥ፣ እኔ እየወሰድኩብህ አንተ ሲጀመር አንተ እኔን የፈለግከኝ ለሆነ ጥቅም ነው፣ ለሆነ availability ነው። So ይሄ ልጅ እንዳለው ከንብ ቸኮሌት ወደ sneaker ይዘላል ማለት ነው። ሀምዚ ንብ ከሆነ የምታመጣው፣ አንዋር sneaker ከሆነ እንግዲህ ሀምዚ የህይወት ጎዳናችን ምናምን ሊልህ ነው።
እዚህ ጋር ታብቅቷል። እየሰረኩ የነበርኩት እኔ ነኝ።
Bye በቃ ሌላ ጀለስ ተገኝቷል።